ስለዚህ ዛሬ ስለ color introduction ይኖረናል። Color ን አጠቃቀም በ art እና በሳይንስ represent ማድረግ። Color theory ማለት የ color ን ስንጠቀመው እንዴት መጠቀም እንዳለብን በሳይንሳዊ መንገድ፣ ከዛ ላይ በ art መንገድ የምንጠቀምበት methodology color theory ይባላል። በፊት የነበሩ ቀደምት የነበሩ ሰዓሊያን ወይ ደግሞ አርክቴክቶች በዚህ መንገድ ነበረ color ን represent ሲያደርጉ የነበሩት፣ theory ን ሲፈጥሩ የነበሩት በሳይንሳዊ መንገድ እና በ art color ን የበለጠ ይገልጽናል። Achromatic ወይ ደግሞ አንድ tone ን ወይ ጠቆር ያለን tone ተከትላችሁ ወደ ንጣት ማምጣት አይደል? እሱን ተምረናል። ስለዚህ ከ tone ወደ color ስንመጣ tone የምንለው ነገር ምንድን ነው? አንድ ቀለምን ወስደን ወይ ደግሞ achromatic የሆነ ቀለምን ወስደን ወይ ደግሞ black and white የሆነ ነገር ወስደን tonal gradation ሰርተንለት በዛ tonal gradation ውስጥ የሚያልፉ የ tone ኦች ወይ ደግሞ የሆነ ቅርጽ፣ አንድ ቅርጽ ወስደን የዛን ቅርጽ ጥላና ብርሃን ስንወጣ ከነጭ ጀምረን ወደ ጥቁረት፣ ከዛ ላይ ከጥቁረት ጀምረን ወደ ንጣት ወይ ደግሞ ወደ ግራጫ፣ ከግራጫ ደግሞ ወደ ነጭ የምንመጣበት ይሆናል አይደል? Tone የምንለው። Color ሲሆን ግን ብዙ አይነት ቀለማት ይኖሩናል፣ harmony ም ይኖረናል። በዛ መሰረት የምንሄድበት method ይሆናል። Color mix ውስጥ አራት element ኦች አሉ። የመጀመሪያው CMYK የምንለው ነው። CMYK የምንለው የ printing process print ላይ ልናውቃቸው የምንችላቸው ቀለሞች እነ cyan፣ cyan ታውቃላችሁ? Cyan የሚባል ቀለም፣ cyan ማለት ሰማያዊ፣ የሚበራ ሰማያዊ ማለት ነው። በጣም የሚበራ ሰማያዊ እሱን አንድ ይጠቀማሉ። ከዛ ላይ ቢጫን ይጠቀማሉ። ከዛ ላይ magenta የሚባል ቀለም ታውቃላችሁ? Pink፣ ወደ pink የሚያደላ ግን ትንሽ ጥቁረት ያለው እሱን ቀለም ለ printing ይጠቀሙበት ነበር። የመጨረሻው ሶስት አራት ነገሮች ናቸው ያሉት። CMYK የምንለው C cyan፣ M magenta፣ ከዛ ላይ Y ቢጫ፣ የመጨረሻው key የሚባል ቀለም፣ key ጥቁር ቀለም ይጠቀሙበት የነበረው። ስለዚህ ይሄኛው CMYK የምንለው የ printing process ላይ ልንጠቀምባቸው የምንችላቸው ቀለሞች ናቸው። ከዛ ላይ ኮምፒውተር የሚባለው ሀሳብ፣ ስልክ የሚባለው ሀሳብ ሲመጣ ምን ይዞ መጣ? RGB colors የሚባሉ ቀለሞችን ይዞ መጣ። RGB colors የምንላቸው red፣ green፣ blue የምንላቸው ናቸው ማለት። ስለዚህ እነዚህ generated model ስንሰራ ወይ ደግሞ PC ላይ የምናገኛቸው ቀለሞች እነዚህ ቀለሞች ናቸው ማለት ነው። ሶስተኛው grayscale የሚባል ደግሞ አለ። Color mixing ላይ የምናገኘው grayscale የምንለው ጥቁርና ነጭን ተጠቅመን የምንሰራበት፣ black and white ን ተጠቅመን የምንሰራበት grayscale ይባላል። እዛ የመጨረሻው HSB የምንለው ነው። ይሄኛው ደግሞ ምንድነው? Hue እና በ hue እና በ saturation የምንጠቀምበት። Hue ማለት pure ቀለም ነው። የዛን ቀለም ይዘን ስንመጣ የምንመጣው ነው። Saturation የምንለው ደግሞ የቀለሙ ድምቀትና ፍዘት ወይ ደግሞ ወደ ጥቁረት ሲሄድና ወደ ትክክለኛው ቀለሙ ሲመጣ ያለው ነው። ስለዚህ እነዚህ አራት የ color mixing ቴክኒኮች ናቸው፣ ወይ ደግሞ color mix ውስጥ ልናገኛቸው የምንችላቸው ናቸው። ሶስት element ኦች አሉ። የመጀመሪያው hue የምንለው ነው። ሁለተኛው ደግሞ value፣ ሶስተኛው intensity የምንለው ነው ማለት ነው። ስለዚህ hue የምንለው የቀለሙ pure የምንለው ቀለሙ፣ አሁን ለምሳሌ ቀይ ካልን ትክክለኛ ቀለሙ ቀይ የምናገኝበት ቀይዋ ራሷ ምን ትባላለች? Hue ትባላለች። የቀለሙ hue ትክክለኛው ቀለም ማለት ነው። ከዛ ላይ yellow፣ blue ሶስቱን ቀለሞች ብናያቸው hue ትክክለኛ ቀለማቸው ናቸው ማለት ነው። ስለዚህ value የምንለው ደግሞ ምንድነው? በአንዷን ቀለም ወስጄ light ስጨምርበትና dark ሳረገው፣ ያ ማለት ነጭ ስጨምርበትና ትንሽ ጠቆር ያለ tone ስጨምርበት ምን ይሆናል? Value ይሆናል ማለት ነው። Tonal value ላይ እዚህኛው ላይ ስንሰራ ምንድነው የምናደርገው? ጥቁረቱን እንወስድና ወደ ንጣት፣ እሱ tonal value እንለዋለን። አንዷ ቀለም ወደ ንጣት ስትሄድና ወደ ጥቁረት ተመልሳ ስትመጣ ማለት ነው። ስለዚህ ቀለም ላይ ሲሆን ደግሞ value የምንለው light እና darkness ኡን በዛ ውስጥ light ወደ ላይ ሲወጣ tint እየሆነ ይመጣል። ወደ ታች ሲወርድ ደግሞ እየጠቆረ shade እየሆነ ይመጣል። መሀል ላይ ሲሆን ምንድነው የሚሆነው ማለት ነው? መሀል ላይ ሲሆን hue ይሆናል። Tone የምንለው gray ቀለሞችን ስንጨምርበት ያለው ማለት ነው። Color wheel ማለት የቀለሞች ሰረገላ፣ የቀለማት የህብረ ቀለማት ሰረገላ ይባላል በአማርኛ። Primary ቀለም ወይ ደግሞ አንደኛ ደረጃ ቀለሞች ይባላሉ። እነዚህ ምንድናቸው? ቢጫ፣ ቀይ፣ ሰማያዊ ሶስቱ ቀለሞች primary colors እንላቸዋለን። እነዚህን ቀለሞች ተከትለን ነው ሌሎችን ቀለሞች የምንፈጥረው። ስለዚህ ቢጫና ሰማያዊ ሲደባለቅ ምን ይመጣል? ቢጫና ሰማያዊ ሲደባለቅ አረንጓዴ። ቀይና ሰማያዊ ሲደባለቅ፣ ቀይና ሰማያዊ ሲደባለቅ ሐምራዊ ወይ ደግሞ violet የምንለው ቀለም ይመጣል። ቀይና ሰማያዊ ስናደባልቅ፣ ቀይና ቢጫ ስናደባልቅ orange የምንለው ቀለም ይመጣል ማለት ነው። ስለዚህ እነዚህ ቀለሞች የመጀመሪያ ደረጃ ቀለሞች ሁለተኛ ደረጃ ቀለሞች ወይም secondary colors ን ይፈጥራሉ። ከዛ ላይ የመጀመሪያ ደረጃ ቀለሞችንና ሁለተኛ ደረጃ ቀለሞችን ስናደባልቃቸው ደግሞ ሶስተኛ ደረጃ ቀለሞች ይመጣሉ። ያ ማለት ኦሬንጅን እና ቢጫን ስናደባልቅ ምን ይመጣል ማለት ነው? ቢጫማ orange ወይ ደግሞ yellowish Orange ይመጣል ማለት ነው። ይሄ ማለት ምን ማለት ነው? ቢጫው ገዘፍ ብሎ የመታየት chance ኡ ሰፊ ይሆናል ወደ ቢጫ ስለሚሄድ ማለት ነው። በዛ ላይ ቀይና orange ሳደባልቅ ስንት ምን ይመጣል? Reddish orange ወይ ደግሞ ቀይማ orange፣ ቀይማ ብርቱካን የሚባለው ቀለም ይመጣል። ከዛ ላይ ቀይና ሐምራዊን ስናደባልቅ ቀይማ ሐምራዊ ይመጣል ማለት ነው። ከዛ ላይ ሐምራዊንና ሰማያዊን ስናደባልቅ bluish violet ወይ ደግሞ ቀይ ሰማያዊማ ሐምራዊ የሚለው ቀለም ይመጣል። እዚህ ውስጥ ልናያቸው የሚገቡ ቀለሞች ምንድን ናቸው መሰላችሁ? ተቃራኒ ቀለሞች የሚባሉ አሉ። አሁን ወደ color የሚባለው ወይ ሙሉ ቀለም መስራት ስትጀምሩ ጥቁርን አይደለም የምንጠቀመው ለማጥቆር፣ አንድን ቀለም ለማጥቆር ተቃራኒውን ቀለም ነው የምንጠቀመው፣ የሚያደፈርሰውን ቀለም። ስለዚህ ተቃራኒ ቀለሞች የምናገኛቸው እንዴት ነው? ማለት የዚህ ተቃራኒው ማን ማለት ነው? የ yellowish green ተቃራኒው reddish violet ነው ማለት ነው። ለምሳሌ yellowish green የሆነ እቃ ቢኖረኝ ወይ ደግሞ ጨርቅ ቢኖረኝ እሱን ለማጥቆር ምን እጠቀማለሁ ማለት ነው? Reddish violet። ያ ማለት yellow ለማጥቆር secondary ቀለም የሚባለው violet ነው የምጠቀመው ማለት ነው። ስለዚህ ጥላው የሚሆነው violet ኡን ስንጨምሩለት ነው እንጂ ጥቁር ስንጨምርለት አይደለም። ስለዚህ በዛ ሰዓት ምን ይሆናል? መጥቆር ይጀምራል ወይ ደግሞ መረበሽ ይጀምራል ተቃራኒ ሲጠቀምለት ማለት ነው። ስለዚህ እነዚህን ነገሮች ማሰብ ይገባል ከዚህ በኋላ አላለ። ይሄኛው value የምንለው ነው። ስለዚህ እዚህ ላይ value ላይ የምንለው የምናጠናው high key tonal value የሚባል አለ፣ intermediate key tonal value የሚባል አለ፣ low key tonal value የሚባል አለ። Color ን በ artistic በሆነ መንገድ ስንገልጸው ደግሞ በምን አይነት መልኩ ልንገልጸው እንደምንችል ነው የሚያሳየን። እዚህ ጋር ስታዩት color harmony ማግኘት እንችላለን አይደል? የቀለሞች ያላቸውን ድብልቅ ማግኘት እንችላለን። በዛ ውስጥ ደግሞ ቀለሞች የራሳቸው የሆነ አሰራር አላቸው። ለምሳሌ monochromatic ብለን የምንሰራው አንድ ቀለም አለ። Analogous የሚባል ደግሞ አለ። Analogous colors የምንላቸው ምንድን ናቸው? በህብረ ቀለማት ሰረገላ ወይ ደግሞ በ color wheel ላይ ተከታታይ ሶስት ሆነው የሚመጡ ቀለሞች analogous ቀለሞች ይባላሉ። አሁን ለምሳሌ yellowish orange፣ yellow፣ yellowish green የምንላቸው ምንድን ናቸው ማለት ነው? እነዚህ analogous ቀለም ይባላሉ ማለት ነው። ከዛ ላይ ሌሎቹ ደግሞ triadic colors ይባላሉ። Triadic colors pure ሶስት ማዕዘን ሊያመጡ የሚችሉ ቀለሞች ናቸው። ማለት ይሄ pure ሶስት ማዕዘን የሚያመጣው ቀለም ምን ይባላል? Triadic colors ይባላል። Triadic colors የምንላቸው እነዚህ ናቸው። ያ ማለት yellow፣ red፣ blue የምንላቸው እነዚህ ሶስቱ ቀለሞች triadic colors ይባላል። ሌሎቹንም ሶስት ማዕዘን pure ሶስት ማዕዘን ሊያመጡ የሚችሉ ቀለሞች ካሉ እነዚህ triadic colors ይባላል። Complementary colors የምንላቸው ተቃራኒ ቀለሞች ናቸው ብለናል አይደል? Complementary colors ምን አገኘን ቅድም? Yellowish yellow እና ምን አገኘን? Violet አይደል? የቀይ ተቃራኒ ምን አለን? Green። እሺ፣ የቀይ ተቃራኒ green፣ የ reddish orange ተቃራኒ bluish green አይደል? የ orange ተቃራኒ blue አይደል? የ yellowish orange ተቃራኒ bluish violet ይሆናል ማለት ነው። ከዛ ላይ ሌላ ምን አይነት አለ ደግሞ? Split complementary ደግሞ ይባላል። Split complementary የ harmony አንደኛው ሀሳብ ነው። Split complementary የሚሆነው split ያደርገዋል። ይሄን ቀለም ራሱን split ሲያደርገው በዚህ በኩል reddish violet፣ በዚህ በኩል bluish violet ይሰጠናል። ቀለም ላይ ደግሞ ምን አለ መሰላችሁ? ሌላ ቀዝቃዛ ቀለምና ሞቃት ቀለም የሚባሉ ደግሞ አሉ። ሞቃት ቀለም የምንላቸው እንዲሁ በእይታ የምናውቃቸው ናቸው። ቢጫ፣ ቢጫማ orange፣ እሳት እሳት ምን ቀለም? ቀይ አይደል? እነዚህ ቀለሞች ሞቃት ቀለሞች ይባላል። ቀዝቃዛ ቀለሞች የምንላቸው ደግሞ ምን አይነት ናቸው? ሰማያዊ አይደል? ውሃ ሰማያዊ ነው። ስለዚህ ቀዝቃዛ ቀለሞችን በዛ መንገድ እንመድባቸዋለን። አብዛኛውን ጊዜ ቀዝቃዛ ቀለሞችን የምንጠቀማቸው የምናውቃቸው ነገሮች ናቸው። ቀዝቀዝ ብርድ ምናምን ሲመጣ አብዛኛውን ጊዜ ቀላ ያሉ ቀለሞችን አናገኝበትም። ሌሎች ሰማያዊ ምናምን ነው የምናገኝበት። ስለዚህ እሱን እንድታስቡ ይጠቅማችኋል ማለት ነው። Color, tone, gradation። Color ምንለው hue ነው ብለናል። Tone ምንለው value ነው ብለናል አይደል? Gradation ምንለው smooth የሆነ transition ሲኖረው ነው። በምን ውስጥ? በ value ውስጥ smooth የሆነ transition ሲኖረን gradation እንለዋለን ማለት ነው።